ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? የፍሬ ከናፍር ፕሮግራማችን ነው። ዛሬ ውይይት የምናደርገው በአቶ ልደቱ አያሌው ሻሞ 274 ሲሉ ባስቀመጡት የሀተታ ጽሁፍ ላይ ነው። 26 ገጽ ያለው ይህ ጽሁፍ ለመሆኑ ምን ምን ይዘቶችን ይዟል የሚለውን ልንወያይበት አስበናል። በተለይም ደግሞ ምርጫውን ማን ሊያሸንፍ ይችላል የሚል ትንበያ አስቀምጧል አቶ ልደቱ አያሌው። አሁን ባለው ሁኔታም ሆነ በሚቀጥሉት ጊዜያት በኢትዮጵያ ምርጫ ውስጥ የትኞች ክልሎች ላይ ማን አብላጫ ወንበር ሊያገኝ ይችላል፣ ማንስ ሚና ሊኖረው ይችላል፣ የትኛው ፓርቲስ ነው አነስተኛ ወንበር ሊያስቀምጥ የሚችለው የሚያገኘው የሚል አስቀምጧል አቶ ልደቱ ማለት ነው። በዚህ ላይ አጠቃላይ ከሀገራችን ሁኔታ አንጻር የሽግግር መንግስት ያስፈልጋል ሲሉም የደመደሙበትን ጉዳይ እንመለከታለን ማለት ነው። ሀገር ተክለብርሃንና እኔ በቃሉ አላምራውንም። ሀገር እንግዲህ አቶ ልደቱ አያሌው ብዙ ጊዜ ሀሳባቸውን በሰነድ ከሚያስቀምጡ የፖለቲካ ሰዎች ውስጥ ቀዳሚ እየሆኑ ነው ያሉት። አማራጭ የሚሏቸውን ሀሳቦች ብዙ ጊዜ በሰነድ ይለቃሉ፣ በጽሁፍ ይለቃሉ። በመጽሐፍም እንደዚሁ ከአራት በላይ መጽሐፍትን ሀሳቦቻቸውን እና የነበረውን የፖለቲካ ሂደት በተመለከተ አስፍሮ እናውቃቸዋለን። አሁን ሻሞ 274 የሚል፣ ሻሞ ከሚለው ቃል ብንጀምር ጥሩ ነው። ሽሚያ እንደማለት ነው። ያው ምርጫ ማለት ሽሚያ ነው፣ በተዘዋዋሪ smooth የሆነ ሽሚያ ማለት ነው። ህጋዊ ህግና ጨዋታ ያለበት፣ ህጋዊ የጨዋታ ህጎች ያሉበት ወይም ደግሞ መስመር ያለው ሻሞ ነው የሚለው። እንግዲህ በዚህ መጽሐፍ ውስጥ መግቢያው ላይ በዚህ ሀተታ ጽሁፍ ውስጥ እንደተቀመጠው አንድ አሳ ከባህር ወደ ላይ ዘሎ እንመለከታለን። ሌሎች የባህር አሞራዎች ደግሞ አፋቸውን ከፍተው ሲጠብቁ ይታያል በሀተታ ጽሁፍ ውስጥ። አጠቃላይ ግን ያለውን ሁኔታ በኦሮሚያ፣ በአማራ፣ በሶማሌና በአዲስ አበባ፣ በትግራይ ማን ሊያሸንፍ ይችላል የሚለውን ሀሳብ አስፍረዋል አቶ ልደቱ። እንዴት አገኘው አንተ?
አዎ፣ በጣም እንግዲህ አቶ ልደቱ አያሌው አንተ ቅድምም እንዳልኩ በመጽሐፍ እንደዚህ በመሰነድ የሚታወቁ ናቸው። ይሄ 26 ገጽ ያለው ሀተታቸው በጣም ማለት በጥልቅ ነገሮችን ያዩበት፣ ከመጀመሪያው እስከ መጨረሻ ምን ሊሆን ይችላል የሚል ሀሳባቸው የገለጹበት ነው በጽሁፍ ደረጃ። አቶ ልደቱ አያሌው ከዚህ በፊት ምን አይነት ሀሳብ አላቸው? ምናልባት እነሱ እሳቸውን promote እያደረግን አይደለም። በእርግጥ የእሳቸው ሀሳብ ርዕሱም እሱ ስለሆነ በሻሞ በሚለው ሀተታቸው ግን ወይ ከዛ በፊትም የሚጽፏቸው ነገሮች ለሀገር እንደዚህ እንደዚህ ይበጃል የሚለው ነው። ሻሞ የሚለው ሀተታቸው ሳይ በጣም የገረመኝ የእሳቸው interest እዛ ላይ አታገኝም። ምናልባት አንድ ለየት ያለው ነገር የገረመኝ ማለት ለእኔ እንደዚህ ቢሆንልኝ ብሎ ፈልጎ ወይ tactically የእሳቸው ሀሳብ ወይም ደግሞ ስልት ያስገቡበት አንቀጽም ገጽም አታገኝም እዛ። ምናልባት እንደዚህ አይነት መሪዎች ያስፈልጉናል ብዬ አስባለሁ። በዚህ አጋጣሚ ለመግለጽ ግን የሻሞ ምንድን ሀሳቦች አሉበት ሲባል ሶስት ሀሳቦች እኔ አይቻለሁ ገጹን ሳነበው ትላንትና። የመጀመሪያው ያለው ምንድን ነው? የኃይል አሰላለፍ፣ በሀገር ደረጃ የኃይል አሰላለፍ እስከ ክልል፣ ከፌዴራል እስከ ክልል ያሉ ሁኔታዎች ኃይሎች እንዴት ተሰልፏል የሚል አለ። በሁለተኛው ደረጃ ደግሞ የፖለቲካ እንቅስቃሴ፣ ምክንያቱም የሚሰለፉበት ክልልን የሚሄዱበት ክልል አሰላለፉን ከገለጸ በኋላ የመጣበት የዋና ሀሳባቸው በምን ደረጃ እንትን manifest ሊያደርጉ ይችላሉ፣ ራሳቸው ሊያስተዋውቁ ይችላሉ የሚለው ነው። አዎ፣ ሶስተኛ በመጨረሻ ላይ የገለጹት አቶ ልደቱና በጥልቅ እንዲያውም ያዩት የሚለው ምናልባት ምርጫ ማን ያሸንፋል እና ያሸነፈው አካልስ ምን ሊያደርግ ይችላል or ምን ሊፈጠር የሚችላል የሚል ያዩት ነገር አለ። በዚህ ላይ በአቶ ልደቱ ሁለት ሶስት ከዚህ በፊት የተጻፉ ጽሁፎችን አይተናል። ከዛ በፊት ግን በ97 ወይም ደግሞ እዛ አካባቢ ላይ ከአቶ መለስ ዜናዊ ጋር በፊት ጠቅላይ ሚኒስትራችን ጋር ሲያወሩም ወይም ደግሞ ሲናገሩ የነበሩት አሁን እየሆኑ ያሉበት ሁኔታም አይቻለሁ። በግሌ ምናልባት ይሄ የግሌ አስተያየት ሊሆን ይችላል። አሁንም ይሄንን ነገር የመሆን እድሉ ከፍተኛ ነው ተብሎ እንዲወሰድ ይደረጋል። ምክንያቱም ለምሳሌ በተለያዩ ጆርናሎች ስካይ ኒውስን ማንሳት እንችላለን። እንዲሁም Middle East ላይ የሚጽፉ ሰዎች፣ እንደዚህ predict የሚያደርጉ ወይም የሚተነብዩ ሰዎች ከዛ በፊት ጽፎ ወይም ተናግሮ የሆነ ነገር አለ ወይ ተብሎ ነው የሚመረጡትና አቶ ልደቱም ነገሮች ይሆናሉ ብሎ ከሚተነብዩ ሰዎችን ይመረጡ ቢባሉ ወይም ደግሞ ይጻፉ ቢባሉ ሊጽፉ የሚችሉ ሰው ናቸው ብዬ አያለሁ። በመጨረሻ ላይ መድገም የምፈልገው ግን የዛ ጽሁፍ የፓርቲያቸው ሀሳብ ብለን የምንገልጸው አንድ እንኳን ሽግግር የሚለው ነው። በእርግጥ የእሳቸው ፓርቲ ብቻ ላይሆን ይችላል። ሽግግር የሚለው ሌላ የሚደግፈው አሉ። TPLF ሽግግር አይደለም የሚፈልገው፣ በእርግጥ ባላደራ የሚለው point ነው የሚነሳው። ስለዚህ ሽግግር የሚለው እንደ ሀሳብ አንስቶ ነው እሱ የሚዘረዝሩት። At all ግን ሁሉም 26 ገጾችን ብናይ ግን የፓርቲያቸው ርዕዮትም አይደለም፣ የፓርቲያቸው ፍላጎትም አይደለም፣ or የእሳቸውም ግላዊ ምኞትም አይደለም እና ይሄ መንግስት አይቶ እንዲያውም እሱ ነገር ይሄ ነገር ቢሆንልን ለሀገራችን ብዬ አስባለሁ። ጽሁፉ ላይ ያለው።
እንግዲህ አቶ ልደቱ አያሌው ባሰፈሩት በዚህ ሻሞ 274 የሚለው ሀሳብ ላይ አንደኛ ለመወያየትም ስናመጣው ከዚህ በፊትም ባላቸው ልምድ የተሻለም ስክነት በማሳየታቸው ምክንያት ነው። ሁለተኛ ነገር ደግሞ ከሰሞኑ ትልቅ አጀንዳ ሆነው መነጋገሪያ ሆነዋል። ቢያንስ ትልልቅ የፖለቲካ ፓርቲ የሚባሉ ሰዎች እሳቸው ላይ ጽፈዋል። ነገር ግን ይህን ጽሁፋቸው ግን አንድም ሰው አልተቸውም ወይም አንብቤዋለሁ ብሎ እንኳን ለመናገር አልፈለገም። ስለዚህ እሳቸው ላይ የሚደረገው ዘመቻ ምቀኝነት ወይም ስም ማጥፋትም ያለበት እንዲመስለን አድርጎናል። በአብዛኛው ማለት ነው። ብናያቸው ከብልጽግና አብዛኛው ጽፈዋል፣ ከራሳቸው ሰዎች ከነበሩ ጽፈዋል፣ ኢህአዴግ ውስጥ ከነበሩ ጽፈዋል፣ ከአብን ሰዎች በጣም ብዙ ሰዎች ጽፈዋል። ነገር ግን ይችን ሻሞ ምትላትን ለሀገራችን እንደዚህ እንደዚህ ሊከሰት ይችላል ብሎ ያስቀመጣትን ጽሁፍ ግን አንድ ሰው አልጠቀሳትም፣ አልነካትም። ምናልባት አንድ ሁለት ዳዊት የሚባል ልጅ ጽፎ አይቻለሁኝ ከነዚህ ውጭ ማለት ነው። በሻሞ ቀደም ሲል እንዳስቀመጥከው የኃይል አሰላለፍ ብሎ ያስቀመጡት አለ። የኃይል አሰላለፍ ማለት አብሮ እየሰራ ያለ ሳይሆን በተለያየም ቦታ ሆኖ ግን ተመሳሳይ አሰራርና ፍላጎት ያለው ብለው ካስቀመጡ ውስጥ ምሳሌ ኦነግን እና ኦፌኮን እንደዚሁም ህወሓትን በአንድ የቀዳሚው ቡድን ውስጥ የማስቀመጥ፣ አሁን እነዚህ ተነጋግረው እየሰሩ ነው፣ ተናበው እየሰሩ ነው፣ የጋራ ሰነድ አላቸው የሚለውን አይደለም የሚያስቀምጡ። እሳቸው ግን እየሰሩ ያሉት ስራ አንድ የሚያደርጋቸው ጎራ ውስጥ ነው የሚያስቀምጣቸው ብለው አስቀምጠዋል። ከዛ በጣም የሚገርመው የአቶ ልደቱ አያሌው ካስቀመጡት ከዚህ መጽሐፍ ውስጥ ብልጽግናና ደጋፊዎቹ የሚሏቸው እዛ ውስጥ ኢዜማን ይጠቅሳሉ። ኢዜማ በግልጽ የብልጽግና ደጋፊ እንደሆነ ራሱ ስላወጀ ነው። የብልጽግና ደጋፊ ነኝ፣ ያሻግረኛል፣ እሄድበታለሁ ስላለ ነው። በቅርብ አቶ አንዱዓለም አራጌ ያልነው ነገር ሁሉ ወድቆ አሁን መንቀሳቀስ የማንችልበት ደረጃ ደርሰናል ብሎ ቢናገሩም ግን በፓርቲ ደረጃ ግን እውቅና ተሰጥቶት ያለው ብልጽግና ኢዜማ የብልጽግና ደጋፊ እንደሆነ ሙሉ ለሙሉ ሀሳቦቹን በሙሉ እንደሚቀበላቸው፣ እየተደረጉ ያሉ ነገሮችን በሙሉ እንደሚቀበላቸው፣ የጋራ ይሁንታ እንዳለው ገልጾ ስለነበረ የብልጽግና እና የብልጽግና ደጋፊዎች ሲሉ ይገልጿቸዋል አቶ ልደቱ አያሌው። እዚህ ውስጥ ኢዜማና ሌሎች አንዳንድ ኢዜማ ውስጥ የከሰሙ እንደ ራዕይ ፓርቲ፣ እንደ ኢትዮጵያ ራዕይ ፓርቲ ወደ 16 17 ፓርቲዎች አሉ እዛ ውስጥ የገቡት። ምሳሌ ከነሱ የወጣው እነ ከበደ ጫኔ ኢዴፓ ነው የሚለው እዛ ውስጥ ብቻ ብዙ ተመሳሳይ color ያላቸው ግን ተበታትነው የነበሩ ፓርቲዎች አስቀምጠዋል። ከዛ የአንድነት ጎራ የሚሉት ደግሞ በሶስተኛ ደረጃ አስቀምጠዋል። እዚህ ውስጥ ልዩ ሆኖ የሚታየው አብንን እዚህ ውስጥ አስገብተውታል አቶ ልደቱ አያሌው። እንግዲህ አብን በመጀመሪያ ማኒፌስቶ ላይ በኢትዮጵያ አንድነት አልደራደርም፣ የምንቀሳቀሰው በኢትዮጵያ አንድነት ውስጥ የአማራን ሕዝብ ሁለንተናዊ ጥቅም ለማስከበር ነው እንጂ የኢትዮጵያን አንድነት ለመሸርሸር አይደለም የሚል ሀሳብ ስላስቀመጠ ይመስለኛል የአንድነት ጎራ ውስጥ ያስቀመጡት ማለት ነው። እነዚህ የአንድነት ጎራ ውስጥ ያስቀመጧቸው የራሳቸው ሚና ይኖራቸዋል። በብልጽግናና ደጋፊዎቹ ያለውንም አንድ ጎራ አስቀምጠው የራሳቸው ሚና ይኖራቸዋል። በህወሓትና በኦፌኮ በኦነግ ያለውንም ብለው ያስቀመጡት አንድ ሚና ይኖራቸዋል ብለው ነው የሚያስቡት። ከዚህ መንደርደሪያ ተነስተው እነዚህ ኃይሎች የሚያደርጉት የፖለቲካ እንቅስቃሴ ከነጻነት አንጻር በሁለተኛ ነጥብ አይተውታል። ዋና የትኩረታችን አቅጣጫ ግን እንዲሆን የምፈልገው ለመሆኑ እነዚህ ኃይላት ምን ያህል ድምፅ ያገኛሉ በክልሎች ምርጫ ቢያደርጉ ብለው አስቀምጠዋል። አንደኛ ካስቀመጡት ነገር ምሳሌ ኦሮሚያ ክልልን አስቀምጠዋል። በኦሮሚያ ክልል አጠቃላይ ያለው 178 የምርጫ ወረዳዎች አሉ። ከነዚህ ውስጥ 23 28 አካባቢ የሚሆኑ መቀመጫዎች ሰላማዊ እንቅስቃሴ የሌላቸው፣ ምርጫ ማድረግ የማይችሉ ናቸው።
50 ናቸው መሰለኝ።
ብለው 50 ብለው ለይቶ አስቀምጧቸዋል። ይሄ ማለት የኦነግ ሸኔና ሌሎች ግጭቶች የሚደረጉባቸው አካባቢዎች በማለት ነው ያስቀመጡት። ከነዚህ ውስጥ እንግዲህ ኦነግ፣ ኦፌኮ እና ሌሎች ኃይሎች 96 መቀመጫ ያሸንፋሉ ይላሉ። ከነዛ 50ዎቹ ምርጫ ከማይደረግባቸው ውጭ ያሉት 96 መቀመጫዎችን ኦነግ ኦፌኮ ያሸንፋል። 26 ወንበር ነው ብልጽግና ሊያሸንፍ የሚችለው። ስድስት ወንበር ደግሞ መቀመጫዎችን የአንድነት ኃይል የሚሉት ይጎራው select ያደርጉታል እሳቸው በሚያስቀምጡ ቦታ ያሸንፋል ይላሉ። በዚህ ውስጥ የምንመለከተው ብልጽግና ተሸናፊ ነው እናያለን። በዚህኛው angle ውስጥ ማለት ነው። በሶማሌ ክልል ነው አልፎ የሚሄዱት። ሶማሌ ክልል ላይ ባለውም አጠቃላይ 24 የምርጫ ጣቢያዎች ነው ያሉት። ኦብነግ 14ቱን ያሸንፋል ይላሉ። ኦብነግና ሌሎች ነፃ አውጪ ነን ብለው ሲንቀሳቀሱ የነበሩት እውቅና ማግኘታቸው አይቀርም። እዛ ክልል ላይ የረጅም ጊዜ ልምድ አላቸው። ልክ ኦሮሚያም ላይ 50 ዓመትና ከዛ በላይ ልምድ አለኝ ብሎ ስለሚያስብ ኦነግ ያሸንፋል እንዳሉት በሶማሌም ኦብነግ ያሸንፋል። ብልጽግና ፓርቲ ምናልባት ሊያገኝ የሚችለው 10 መቀመጫ ነው ብሎ ያስቀምጣሉ። በሌላ በኩል እንዘርዝራቸውና በአማራ ክልል አሁን በሶማሌ በኦሮሚያ ብልጽግና ተሸናፊ ሆኖ መጥቷል። በኋላ አንድምታቸው እንድናስቀምጥ ነው። በአማራ ክልል 138 የምርጫ ጣቢያዎች ስላሉ አብን፣ አብሮነትና ሌሎች የአንድነት ጎራዎች 124 መቀመጫዎችን ያሸንፋሉ ብዬ አስባለሁ። እነዚህ የፌዴራል ወንበር መቀመጫዎች ነው እንግዲህ እነሱ የሚያስቀምጡት። 13 ወንበር ብልጽግናና ደጋፊዎቹ ያሸንፋሉ። አንድ ኦሮሚያ ልዩ ዞን ላይ ኦነግ ሊያሸንፍ ይችላል።
ብለው፣ ኦሮሚያ ልዩ ዞን በአማራ ክልል ከሚሴና አካባቢ ኦነግ ሊያሸንፍ ይችላል ብለው አስቀምጠዋል። በሌላ አዲስ አበባ 23 መቀመጫ ነው ያለው። 18%ቱን አብን፣ አብሮነት፣ ባልደራስና ሌሎች የአንድነት ኃይሎች ሲያሸንፉ 5%ቱን ብልጽግናና ኢዜማ ወይም አምስት ወንበር፣ ይቅርታ፣ አምስት ወንበር ብልጽግናና ኢዜማ ያሸንፋሉ። 18ቱን ግን የሚያሸንፉት እነ አብን፣ አብሮነት፣ ባልደራስና ሌሎች ናቸው ብለው አቶ ልደቱ አስቀምጠዋል። ከዚህ ለየት ብለው ያስቀመጡት ደግሞ የትግራይ ክልልን ነው። የትግራይ ክልልን ብንመለከት በትግራይ 38 የምርጫ ወረዳዎች አሉ። ብልጽግና 0 መቀመጫ ያገኛል ነው። ብልጽግና እንግዲህ በኦሮሚያ ክልል በአቶ ልደቱ አያሌው እንትን 26 ወንበር ያገኛል። በሶማሌ ክልል 10 ያገኛል። በአማራ ክልል 13 ወንበር ያገኛል። በአዲስ አበባ ብልጽግናና ኢዜማ አምስት ወንበር ያገኛሉ። በትግራይ ግን 0 ያገኛሉ። ደቡብ ክልልን መተንበይ ስለማይቻል አልተነበዩም። አቶ ልደቱ በትክክል ቁጥሩን አላስቀመጡም በዝርዝር ማለት ነው። ከነዚህ አንጻር ተነስተው እሳቸውም ይላሉ አሁን ባለው ሁኔታ ምርጫ ማድረግ አንድ ፓርቲ ወይም ወጥ የሆነ አንድ መንግስት ለመመስረት የሚያስችል ድምፅ ማግኘት ስለማይቻል አስቸጋሪ ስለሚሆን የሽግግር መንግስት መቋቋም አለበት የሚሉት ከዚህ ተነስተው ነው።
አዎ፣ የሽግግር መንግስት በነገራችን ላይ የሽግግር መንግስት የሚለው ምንድነው? እንደ ድልድይ ነው ወይ ደግሞ ማሸጋገሪያ ማለት ነው። ከየት ወዴት ነው የምንሸጋገረው? Brief ባልሆነበት የሽግግር መንግስት የሚለው እንደ እኔ ሳስበው ምናልባት እሱ የሚከብድም ወይም ደግሞ ጭራሽ ሳንሻገር መሀሉ ላይ ልንቆም የምንችልበት ሁኔታ ነው ያለው። ግን አቶ ልደቱ በሻሞ ሀተታቸው ላይ ወይም ደግሞ ትንታኔቸው ላይ የጻፉትን ከቁጥር ራቅ ብለን ስናስብ ቁጥሮቹ 13 ያሏቸው 43 ሊሆኑ ይችላሉ ወይ 100 ምናምን የሚሏቸው 200።
ፍትሃዊ ምርጫ ከተደረገ ነው እሳቸው።
አዎ፣ ይሄ ቁጥር ትክክል ሊሆን ላይችልም ይችላል። ምክንያቱ ይሄ ግምት ሊሆን ይችላል የሚል ከፖለቲካዊ ካላቸው ጥልቅ አመለካከትና አረዳድ ይሄ ሊመጣ ይችላል። ግን ቁጥሩ exact ይሄ ላይሆን ይችላል።
አሸናፊ ተሸናፊው ግን ሊሆን ይችላል።
በእርግጠኝነት ቁጥሩም ይሄ አይሆንም። ግን ቁጥሩ እዛው እዛው የሚጠጋጉ ምናምን ሊሆኑ ይችላሉ። ግን አንድ ነገር እዚህ ጋር አቶ ልደቱ በጻፉት ጽሁፍ ላይ አንድ ነገር መረዳት እንችላለን። ምናልባት የፖለቲካው ምህዳር ወይም ደግሞ የፖለቲካው እንቅስቃሴ በሀገሪቷ ላይ ምን አይነት ሙቀት ይፈጥራል የሚል ማንሳት እንችላለን። በነገራችን ላይ የአንድነት ኃይሎች የሚባሉ አሉ። እስካሁን ለእኔ ግልጽ ያልሆነልኝ ነው። በነገራችን ላይ አንድነት የሚጠላ ሰው አለ ብዬ አላስብም። ግን ራስን የአንድነት ኃይል ብለህ የምታስበው group ካለህ ይሄ አንድነት ከሚል real ወይም ደግሞ ትክክለኛ ትርጉም የተለየ ትርጉም ስትይዝ ነው ስለ አንድነት ብቻ የምታወራው። እና እሱ ላይ ያስገቡት እኔም ራሴ complain ያደረኩበት ነው። የአንድነት ኃይሎች የሚባሉ አለ ወይ ለእኔ ልክ እንደ የዘረኞች እንደምንል ዘረኛ ማለት አንድ ዘር ባለበት አፍሪካ ውስጥ ዘረኝነት ተብሎ ግን በዘልማድ እንደሚወራው አይነት fallacy ይመስለኛል። ይሄ ግን ወደ ብልጽግና ስንመጣ ግን ትግራይ ውስጥ ምንም አይኖረውም የሚል አለ። ወደ ኦሮሚያም አለ።
ትግራይ ውስጥ ያስቀመጡት አቶ ልደቱ ብልጽግና ትግራይ ውስጥ አሸንፋለሁ ሲል ሲናገር እንሰማለን። ግን ይሄ በጣም ራስን ካለማወቅ የመነጨ ነው የሚል አስቀምጠዋል።
No፣ ብልጽግና ራሱ ካለማወቅ የመነጨ አይደለም። በቂ ብልጽግና strategic ነው።
አይ ማለት እኮ no፣ እንደ ስትራቴጂማ ነው እየተጠቀመበት ያለው።
ማለት እንደማያሸንፍ ያውቃል።
አቶ ልደቱ ያስቀመጡትን ነው እኔ የምልህ።
በነገርህ ላይ ስለ ብልጽግና እንዲያውም ካነሳው አይቀር ትግራይ ውስጥ እንደማያሸንፍ ያውቃል ብልጽግና። ግን ብልጽግና አንድ ነገር ፈጥሯል። በነገርህ ላይ ምናልባት ከዚህ በፊት የነበረው የኢህአዴግ ኃይሎችም ወደዛ ወደዛ ከተበታተኑ በኋላ አንድ ነገር ፈጥረዋል። ለምሳሌ ብልጽግና ክልላት ውስጥ ወይም በክልሎች መሀል ላይ ያለው ግንኙነት እንዲሻክር ተደርጓል። Purposely። ለምሳሌ አማራ ክልል አካባቢ ደንበር ይሄ ወሰን አካባቢ ላይ ካሉ ከትግራይና ትግራይ ከአማራ ጋር ያለው ግንኙነት እንዲሻክር ተደርጓል በተጠና መንገድ። ይሄንን ማንን ነው የሚያቆየው? ብልጽግና ነው የሚያቆየው። ስለዚህ ምናልባት ብልጽግና እንኳን የሆነች ነጥብ ቢይዝ የአማራ ልሂቃንና የትግራይ ልሂቃን ፖለቲካ ፓርቲዎች አንድ ሆኖ ብልጽግና ሊበልጡት እንዳይችሉ አድርጓቸዋል።
እና ይህ ማለት ብልጽግና ትግራይ ውስጥ ይመረጣል ማለት ነው?
No፣ አይደለም፣ በጭራሽ የማይታሰብ ነው እንጂ እንደ አጀንዳ የምታወራው አይደለም። ግን ልልህ የፈለግኩት ምንድን ነው፣ እናሸንፋለን ወይ እንደዚህ ነን የዚህ አባል አለን ሲሉ ፕሮፓጋንዳ ነው።
እሱ የፕሮፓጋንዳው አካል ነው የሚሆነው። የፕሮፓጋንዳው አካል ነው የሚሆነው።
እዛም እየተሳተፍኩ ነው፣ እዚህ ብቻ አይደለሁም ለማለት ያህል ነው። ወደ ኦሮሞ ስንመጣ፣ ወደ ኦሮሚያ ክልል ስንመጣ ግን maximum የብልጽግና ፓርቲ የማሸነፍ አቅም ብሎ አቶ ልደቱ አያሌው ያስቀመጡት ከ30 እስከ 40% ነው የሚሉት። ከፍ ቢል 40% የክልሉ ስልጣን ሊይዙ ይችላሉ። 30 ደግሞ መነሻቸው ነው የሚሆነው ነው የሚለው። ይሄ 60%፣ I mean 60 እና 70% ውስጥ ማን ነው ብለን አስበን እንደሆነ ኦነግ አለ ወይም ደግሞ ኦፌኮ አሉ። እነዚህ ኃይሎች ደግሞ ነባር የትግል ልምድ ያላቸው እንዲሁም በፖለቲካ ትንታኔያቸው ከፍ ያሉ ወይም ደግሞ ፖለቲካን አብጠርጥሮ የሚያውቁ እነ ጀዋርን ማንሳት እንችላለን።
ነባር የትግል ልምድ ያላቸው
ምናልባት በዚህ ደረጃና በፖለቲካ ሳይንስ ምሁር ነው ተብሎ የሚታሰብ እነ መረራ ጉዲና ማንሳት እንችላለን። ወደ አማራ ክልል ስንመጣ ግን የልደቱ አያሌው ላይ የጻፉት ምናልባት አብን አልተረዱትም ብዬ አስባለሁ። ወይም የአብን አቅም ወይ ዝቅ አድርገውታል ወይ አብን ወደ ተለየ ጎራ አስገብተውታል። አብን ብሔርተኛ ፖለቲካ ነው። ራሱም እኔ አብን የአማራ ብሔር ንቅናቄ ብሎ ስለሚጠራ ብሔርተኛ እንጂ የአንድነት ኃይል ተብሎ የሚገባም አይመስለኝም።